Hello የፋውሊዝም ቤተሰቦች፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ ተገናኝተናል። ዛሬ የምናወራው ርዕስ ምንድን ነው? ከባለፈው የቀጠለ ነው። ባለፈው የሰራነው ቪዲዮ ላይ አይታችሁት ከሆነ፣ እዚያ ቪዲዮ እንዳወራነው ከሆነ፣ በቃ ቪዲዮ እንዳንጀምር backup ወይም ሚይዘን ነገር፣ ብዙ ተማሪዎችን የሚይዘው ነገር ምንድን ነው ብለን ነበር ያነሳነው። Comment section ኑ ላይ መጀመሪያ ላይ ታገኛላችሁ፣ ወይም ካልሆነ profile ኡን check ማድረግ ትችላላችሁ። ግን በዛሬ ቪዲዮ የምናወራው ምንድን ነው? ያንን ችግር እንዴት አድርገን overcome ማድረግ እንችላለን። በቃ ያኔ አምስት ችግር ነበር ያነሳነው። ሁላችንም ጋር ያለ common problem ነው። ስለዚህ በዛሬው ቪዲዮም የምናወራው እሱን ነው። እሱን እንዴት አድርገን overcome ማድረግ እንደምንችል ነው። ስለዚህ እንጀምር። አንደኛው ያንን ችግር overcome ማድረግ የምንችልበት method በትንሹ ጀምሩ ነው፣ ወይም start simple የምንለው ነው። በትንሹ መጀመር guys በጣም በጣም ወሳኝ ነገር ነው። እኔ ከየትኛው ስልክ ጀምሬ በየትኛው content እንደመጣው ታውቃላችሁ። መጀመሪያ faceless ነበር፣ ከዛ even no sound ነበር፣ ከዛ በኋላ አሁን በ face መጥቻለሁ። እንደዛ ስለሆነ እናንተ በቃ ካሜራ ስለምትፈሩ ምናምን የምትፈሩ ከሆናችሁ በቃ በ faceless ጀምሩ። ከዛ በኋላ ነገሩ ቀስ ያላችሁ እያሻሸላችሁ ምናምን ስትመጡ መጀመር ትችላላችሁ። Equipment የለኝ የምትሉ ካላችሁ እናንተ ጋር ይሄን ቪዲዮ የምታዩት መቼም በስማርትፎን ይሆናል። ስማርትፎን መቼም በቃ እናንተ የፈለጋችሁት ወይም የምትፈልጉት ነገር ምን እንደሆነ እስካወቃችሁበት ድረስ ምንም አይነት ነገሮችን solve የምታደርጉበት application አይጠፋም፣ website አይጠፋም። ስለዚህ ለ equipment ኡ ራሳችሁ መላ ፈልጉ እንጂ በየሆነ ነገር እናንተ ራሳችሁን ባትገድቡት ጥሩ ነው ብዬ አስባለሁ። በትንሹ መጀመር guys በጣም ወሳኝ ነው። በተለይ በተለይ እንደኛ አይነት ሀገር ላይ እስካሁን ድረስ content ብዙ የተሰራ አይደለም። ብዙዎቻችን የምናቆመው እዚህ ጋር የብዙዎቻችን ችግር ምንድን ነው? YouTube አይከፍልም እንላለን guys። አሁን በቅርቡ እንትን የወጣ information አለ። ምንድን ነው እሱም? የ Ethiopian company ዎች advertising ሊሰሩ ነው ይባላል። Content ስላችሁ የኢንስታግራም አለ፣ የቲክቶክ፣ የዩቲዩብ ቪዲዮ ሊሆን ይችላል፣ post ሊሆን ይችላል፣ ብሎግ ሊሆን ይችላል። ስለዚህ እናንተ በትንሹ መጀመር እናንተም በጣም በቃ ነገሬው ምንም የማይታሰብበት ወይም ተስፋ የሌለበት ቦታም ብትሆኑ guys ምንም ይሁን ምንም በትንሹ ጀምሩ። እናንተ ጋር አሁን ያለው ምንድን ነው? ወዴት ነው መሄድ የምትፈልጉት? ስለዚህ አላማችሁ ዋና ወሳኝ ስለሆነ ለዛ ነገር መጀመር ያለባችሁ ካሁኑ ነው። ስለዚህ 1000 ማይል ከአንድ እርምጃ ስለሚጀምር በትንሹ ጀምሩ። ሁለተኛው learn gradually ነው። ቀስ በቀስ ተማሩ። እናንተ content መስራት ሲጀምሩ እናንተ በቃ professional level ወይም በቃ perfect አይደላችሁ። ነገሮች በሂደት ነው የሚሄዱት። ቀስ ያላችሁ በሰራችሁት ቁጥር ወይም የካሜራ ላይ ያለው ፍርሃትን ቀስ ያላችሁ በሄዳችሁት ቁጥር ፍርሃታችሁ ይወገዳል guys። Even ራሱ እዚህ ጋር ምንድን ነው፣ ብዙዎቻችን ካሜራ እንፈራለን። እውነት ለመናገር በቃ እንዲህ እንዲህ ሁላችንም ለራሳችን የምናስቀምጠው ምክንያት አለ። ግን ይህን ነገር እናንተ እንዴት ነው learn gradually ምለው፣ እንዴት ነው ቀስ በሂደት የምንማረው ካላችሁኝ የምትማሩት ሌላ ነገር የለም። በቃ እንዲህ ካሜራ አስቀምጣችሁ ወይ ቤታችሁ ሊሆን ይችላል። እንዲህ በቃ ዛሬ ቪዲዮ ልሰራ ነው ብላችሁ እንዲህ ቁጭ በሉና ሰላም guys እንዴት ናችሁ አውሩ blah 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 በቃ። ስለዚህ እንዲህ በምታወሩበት ሰዓት ካሜራ ላይ እናንተ just በቃ comfortable የሆናችሁ ትመጣላችሁ። ያም ቪዲዮ post አታደርጉትም። Even develop ለማድረግ ከፈለጋችሁት እዚህ ጋር skill ንም develop ማድረግ ይቻላል። እንዴት ካላችሁ ቪዲዮውን ቀረጻችሁት፣ ከዛ cut cut አረጋችሁት፣ ከዛ edit አረጋችሁት፣ period በቃ እንደዛ ነው። ስለዚህ እንደዛ እንደዛ አይነት ነገር አለ። Skill የለኝ የምትሉ guys content ልትሰሩ ከገባችሁት ወይም ወደ digital age ኡ ላይ ወይም ወደ digital world ኡ ላይ ከገባችሁት እናንተ skill ኣችሁ ምን ጊዜም ምን ጊዜም በየቀኑ ነው የሚያድገው። በየቀኑ ነው ነገሮች የሚቀያየሩት። ስለዚህ በቃ እኔ እስካሁን ድረስ ማቆም ያልቻልኩት ነገር ምን እንደሆነ ታውቃላችሁ? መማር ነው። የተለያየ skill በቃ programming እማራለሁ። AI እንዴት በ AI application ኖችን እንዴት develop እንደማድረግ እማራለሁ። YouTube ቪዲዮ እንዴት edit እንደሚደረግ እማራለሁ። በቃ አያገባኝም። ስለ hacking ም እማራለሁ። ግን ያ ነገር finally በቃ ከሰው ጋር የሆነ comfortable የሆነ በቃ communication እንዲኖረኝ ያደርጋል። እንደዛ ስለሆነ እያንዳንዱን ነገር perfection ሆናችሁ አይደለም የምትገቡት። ስለዚህ በቃ ቀስ በቀስ ስለሆነ የሚቀየረው ነገ ምን አይነት ነገር ወዳላችሁበት niche አዲስ ወይም ከእናንተ በልጦ እንደሚገኝ አታውቁም። ስለዚህ በየቀኑ ራሳችሁ አሳድጉ። ያ ነው main point። ስለዚህ በየቀኑ skill ኣችሁን develop ማድረግ ወይም learn gradually፣ በሂደት መማር እንጂ እናንተ በቃ perfect ሆናችሁ ከዛ ቪዲዮ እንደሰራችሁት አይደለም። በትንሹ ጀምሩ። Even አሁን ይሄን ቪዲዮ እንግዲህ I don't know future ላይ ተመልሶ ይሄን ቪዲዮ የሚያይ ልጆች ይኖራሉ፣ እርግጠኛ ነኝ እሱን። ስለዚህ አሁን ይሄን መጥቶ ሲያዩ አሁን ያለሁበት level እና ከ5 ዓመት ከ10 ዓመት በኋላ ያለው level ተመሳሳይ እንደማይሆን እርግጠኛ ነኝ። ምናልባት video production style ተቀይሮ ይሆናል፣ cinematic ኩ ምናምን ተቀይሮ ይሆናል፣ editing ኡ ተቀይሮ ይሆናል። ማንም አያውቅም። ስለዚህ ነገሮች በሂደት ነው የሚያድጉት። Even ይህም ቪዲዮ እኔ እንግዲህ እዚህ time የለኝም edit ማድረግበት። ለዛ ምን አደርጋለሁ? በቃ ማስገባትን አስገባለሁ፣ እንትን ማድረጎን አደርጋለሁ፣ አበቃ። ግን ይሄ ነገር በሂደት ስለሚቀየር perfect ሆናችሁ አይደለም niche ኡ ላይ የምትቆሙት። ስለዚህ በሂደት ለማደግ የምታስቡ ከሆናችሁ learn gradually፣ በሂደት ተማሩ እንጂ perfect ሆናችሁ ወደ niche ኡ ለመግባት አትምጡ። ሶስተኛው practice regularly፣ በየቀኑ ተለማመዱ። የሚለማመድ እንኳን አንደኛው የባለፈው ችግሮች አሉ። Video editing አለ፣ video production planning አለ፣ ቪዲዮ produce ከተደረገ በኋላ pre production አለ፣ post production አለ። እነዚህ አይነት ነገሮችን እናንተ ከመግባታችሁ በፊት የምትለማመዱት እንዴት ነው? YouTube account ካላችሁ በቃ post ቪዲዮ እንዴት post ላርግ፣ እንዴት አድርጌ post ባረግ፣ ወይ ምን አይነት keyword ያስፈልጋል፣ በቃ ስለ የተለያዩ ነገሮችን practice፣ በቃ practice ማድረግ፣ even ራሱ ከመስራታችሁ በፊት practice ማድረግ። ቅድምም ብያለሁ፣ ካሜራ ላይ ገብታችሁ ካሜራ ያነሳችሁ ቁጭ ብላችሁ regularly አውሩ። ሰላም ቤተሰቦች እንዴት ናችሁ? በዛሬ ቪዲዮ የምናወራው ይሄ ይሄ ነው። ስለዚህ blah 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 ብላችሁ ይሄኛውን ማግኘት ትችላላችሁ። ስለዚህ በቃ period። አሁን እኔ የማደርገው እሱ ነው። እንግዲህ practice ያደረኩኝ ነው። ከጊዜ በኋላ ወሬ ሁሉ ይቀየራል። እውነት ለመንገር ወሬ ሁሉ ይቀየራል። ስለዚህ እንደዛ አይነት ነገር ስላለ ልምምድ እናንተን perfect ያደርጋል። አራተኛው join community ነው። Community ተቀላቀሉ። እኔ ኢትዮጵያ ውስጥ አንዳንድ Ethiopian creator ኦች እንግዲህ አላቅም እናንተ ጋር Ethiopian creator ኦች ጌታን እውነት ለመንገር አንዳንዴ ይገርመኛል። Message text አድርገ መልስ አታገኝም። ግን instead እኔ ማድረገው ምን መሰላችሁ guys? እኔ ማድረገው አፍሪካ ውስጥ ያሉትን even ኤዥያም ሊኖር ይችላል፣ Europe፣ I don't care፣ እየሰራበት ያለው niche ወይም ቢዝነሱ ምናምን entrepreneurship ከሆነ YouTube ላይ አንዱ ቪዲዮ post ካረገ ወይም አንድ ቪዲዮ ሲለቅ ምናምን ካየሁት በቃ ትንሽ small business run ያደረገ እንደሆነ ካወቅኩኝ እና Instagram ላይ ሂጄ DM አረጋለሁ። Hello እንዴት ነህ? ስለዚህ ቢዝነስ ምናምን እንድትነግረኝ ፈልጋለሁ። ከዛ ጠይቃለሁ ጠይቃለሁ ጠይቃለሁ። መጠየቅ ነው። ከዛ ማውቀው ነገር ካለ share አረጋለሁ። እነሱ የሚያውቁት ነገር ካለ ለእኔ share ያደርጉኛል። Even እኔ በተለይ አፍሪካ ላይ ብዙ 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 ወጣቶች አሉ። ማለት በእኔ ደረጃ even top level ላይ ያሉትን እንኳን እንትን ባልልም ግን በየሆነ step ከኔ የተሻሉ ልጆች አሉ አፍሪካ ላይ። ከዛ የእነሱን condition I don't know እንግዲህ እንዴት ምን ጠቅመኝ እንደሚችል I don't know፣ ግን ለ confidence ም ለ communication ም አንዳንዴ እጠቀምበታለሁ። ስለዚህ join online community። ይሄ community ምንድን ነው እናንተን የሚረዳችሁ ምንድን ነው? በዋናነት ይረዳኛል ብዬ ማስበው እኔ ብቻዬን እንዳልሆንኩኝ በቃ ራሴን isolate አድርጌ በቃ የሆነ level ላይ እንዳላስቀምጥ እና በቃ እንደዚህ እንደዚህ አይነት ነገር አለ፣ ውጭ ሀገር ላይም እንደዛ ይሰራል፣ ለምን ይህን እዚህ አምጥቼ አልሞክረውም እላለሁ። እንደዛ አይነት ነገር አለ። ስለዚህ online community ን join ማድረግ እናንተ ብቻችሁን እንዳልሆናችሁና የሆነ someone ጋር እየሰራችሁ እንደሆነ በቃ skill develop ለማድረግ ወሳኝ መጽሐፍ ካለ ያ ለእናንተ recommend እንዲያደርግ እናንተን ይረዳችኋል። ስለዚህ online community join ማድረጋችሁ እንዳትረሱ። ስለዚህ online community በዚህ ሰዓት እኛ ጋር talk የሚያደርግ ማን ካላችኝ guys ፓውሊዝም አለ። እንግዲህ አሁን ግቢ ነን፣ time አለ። ስለዚህ ፓውሊዝም ቴሌግራም ቻናልም አለ። ከ instead የኢንስታግራም ላይ ሄዳችሁ DM ብታደረጉልኝ አያለው፣ እናወራለን። የሚያስፈልጋችሁ ወይም even ይህን ቪዲዮ ቀጥታ እንዳያችሁት ፓውሊዝም Society ብላችሁ ቴሌግራም ቻናል ላይ ግቡና ወይም link ኡ description ላይ አለ፣ ስለዚህ እዛ ላይ ግቡና አወሩኝ። በቃ የሆነ community ው ላይ የሆነ comment section ኑ ላይ ጻፉልኝ። እናንተን drop አደርጋለሁ። ከዛ አብረን ብዙ ነገር የምናወራው ነገር ይኖራል። መጨረሻው step ብዬ ማስበው ምንድን ነው? Focus on content። Focus ኣችሁ ሁል ጊዜ content ላይ መሆን አለበት። ቁጭ ስትሉ እናንተ በቃ okay ራሳችሁን ይህን ጥያቄ ጠይቁ። Okay፣ ዛሬ ቪዲዮ ምሰራው ሌሎችን ወይም የተማሪውን ሊሆን ይችላል፣ የማንን ችግር እንዲፈታ ነው? ምን አይነት ችግር ይፈታል ይሄ ቪዲዮ? ምን አይነት information ይሰጣል ለ audience ኤ? እንዴት ያዝናናቸዋል ይሄ ቪዲዮ ብላችሁ ራሳችሁን ጠይቁ። Focus ኣችሁ ሁል ጊዜ content ላይ ነው መሆን ያለበት እንጂ perfection በቃ editing ኡ በቃ ሌላ level ሆኖ መታየት ያን ያህል አያስፈልግም። ይሄን ቪዲዮ ምንም editing የለውም፣ ምንም perfection የለውም። እኔም perfection አይደለሁም፣ editing ም perfection አይደለም፣ ካሜራውም perfection አይደለም። እዚህ ጋር የምታዩት non perfection የሆነ content ነው። ስለዚህ ግን እኔ እዚህ ጋር የምጠቀመው just እኔ ራሴን ጠይቄ የገባሁበት ምንድን ነው፣ በቃ valuable የሆነ information እንዳገኛችሁት እርግጠኛ ነኝ። ካገኛችሁት guys subscribe በማድረግ እንደዚህ አይነት content እንዲደርስላችሁ አድርጉ። Valuable የሆነ ነገር ከዚህ ካገኛችሁት ብዬ ነው እኔ የምሰራው። የሆነ ችግር ከፈታ የማንን ችግር እንደሚፈታ አላቅም፣ ግን የማንን ችግር እንደሚፈታ ባላቅም ግን ለራሴ በቃ ይሄ ነገር የሆነ ለ audience valuable የሆነ information ነው ብዬ ስለማስብ ነው የምሰራው። ስለዚህ ሁልጊዜ focus ኣችሁ content ኡ ላይ መሆን አለበት፣ የምትሰሩት ቪዲዮ ላይ መሆን አለበት እንጂ በዙሪያችሁ የሚመጣው ነገር ምንም I don't care። በቃ ሰው ገብቶ guys nonsense, okay። ስለዚህ ከዛሬ 5 ዓመት በኋላ የምትሄዱት ጉዞ ላይ እናንተ የሆነ በቃ ሌላ ነገር ላይ focus ማድረግ የለባችሁም። Perfection በኋላ ይመጣል። መጀመሪያ ማድረግ ያለባችሁ ነገር ቢኖር content ላይ ነው። Content ን ስሩ፣ ከዛ audience ኣችሁን አግኙ። ከዛ በኋላ ሁሉም ነገር ቀስ በቀስ gradually እያደገ ይሄዳል። ስለዚህ በዛው ልክም እናንተ content ኣችሁን ራሳችሁንም አሳድጉ እና online presence ኣችሁንም አሳድጉ። ስለዚህ የዛሬ ቪዲዮ ይሄን ይመስል ነበር። ስለዚህ ችግሮችን overcome የምናደርግበት ብዬ አምስት step አድርጌ እየሰራሁት እንድሰራላችሁ የምትፈልጉት idea ካለ comment ላይ አሳውቁኝ። So አሁን ራት ሰዓት የደረሰ ነው መሰለኝ። ሄጄ እንግዲህ ራት በላለሁ። ከዛ እንግዲህ ይህም ቪዲዮ edit አደርጋለሁ። Editing እንኳን እንግዲህ አሁን በጣም hard ነው። Edit አደርጋለሁ። ለማንኛውም ነገ ፈተና አለን። አሁንም ቢሆን ይህም በነገራችን ላይ ይህም ቪዲዮ የሰራው ደግሞ mid ዕለት ነበር። ስለዚህ እንደዚህ አይነት ነገር አለ በጣም የሚይዘን። ስለዚህ በ guys idea generate እንዳደረግ እንዲረዳኝ guys comment ላይ ቀጣይ እንድሰራ የምትፈልጉት ሀሳብ ካለ ያስቀምጡልኝ። ቻናሌን ደግሞ የምትወዱት subscribe በማድረግ እንደዚህ አይነት content በቃ እንዲደርስላችሁ አድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ my hustle is my heritage. God bless the hustle and we are all going to win one day. See you next time.